15 ላይ እርሱ ብቻውን ልባቸውን የሰራ ስራቸውንም ሙሉ የሚያስተውል ነው። እርሱ ብቻውን። መዝሙረ ዳዊት ምዕራፍ 72 ቁጥር 18 ላይ ብቻውን ታላላቅ ታምራትን የሚያደርግ የእስራኤል አምላክ ያህዌ ዮድሄ ቫፌ ይባረካል። ብቻውን አለ። ብቻ ለሚለው ቃል የተጠቀመው ቃል ሞኖስ ነው በግሪክ Septuagint። በዕብራይስጥ ደግሞ ባድ የሚለውን ቃል ነው የሚጠቀመው። ስለዚህ ብቻውን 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 እያለ ነው የሚናገረው። አንደኛ ሳሙኤል ምዕራፍ 7 ቁጥር 3 ላይ ሳሙኤልም የእስራኤልን ቤት ሁሉ በሙሉ ልባችሁ ወደ ያህዌ ከተመለሳችሁ እንግዶችን አማልክት አስታሮትን ከመካከላችሁ አርቁ፣ ልባችሁን ወደ ያህዌ አቅኑ፣ እርሱንም ብቻ አምልኩ። ብቻ ብቻ ለሚለው ቃል ባድ ሞኖስ። አንደኛ ሳሙኤል ምዕራፍ 7 ቁጥር 4 ላይ የእስራኤል አምላክ በአሊሚን የእስራኤል ልጆች በአሊምና አስታሮትን አረቁ፣ ያህዌን ብቻ አመለኩ። ብቻ በነጠላ የተቀመጠው ራሱ ማለት ነው። ይሄን ነው የሚያሳየው ብሉይ ኪዳን ማለት ነው። ወደ አዲስ ኪዳን በምንመጣበት ሰዓት ላይ፣ አዲስ ኪዳን ላይ ስንመጣ ደግሞ አዲስ ኪዳን ላይ ከዚህ የተለየ ትምህርት አለው ወይ ነው? የለውም ነው። እንዴት አወቅን ነው? ማወቅ የምንችልባቸው ብዙ ነገሮችን ተሰጥቶናል። አንዴ ጠብቁኝ። እሺ እንቀጥል። ወደ አዲስ ኪዳን በምንመጣበት ሰዓት ላይ ማቴዎስ ወንጌል ምዕራፍ 4 ቁጥር 10 ላይ ለጌታ ለአምላክህ ስገድ፣ እርሱን ብቻ አምልክ። እርሱ አውቶ አንድ ነጠላ ማንነት እንደሚመለክ ያሳይ ሞኖ የሚለው የሚጠቀመው ያ ማን ነው ጌታ አምላክ የተባለው ስንል የሉቃስ ወንጌል ምዕራፍ 1 ቁጥር 32 ላይ ጌታ አምላክ ምንድን ነው የሚለው? ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል። ስለ አብ ነው የሚያወራው። ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እውነተኛ አምላክ ብቻህን የሆንከው አንተንና የላከውንም ኢየሱስን ያውቁ ዘንድ ይህች የዘላለም ሕይወት ናት። እውነተኛ አምላክ ብቻህን የሆንከው የአምላክነት ገንዘብ የአንተ ብቻ የሆነው ብቻህን አለ። ብቻ ለሚለው ቃል የግሪከኛው ቃል የገባው ሞኖስ ነው። ልክ እንደ ግሪክ Septuagint። ሮሜ ምዕራፍ 16 ቁጥር 27 ላይም ብቻውን ጥበብ ላለው ለአምላክ በኢየሱስ ክርስቶስ በኩል ከዘላለም እስከ ዘላለም ክብር ይሆናል። ክርስቶስን እንደ instrument ነው የተጠቀመበት። ብቻውን ክብርና ምስጋና በክርስቶስ በኩል ብቻውን ጥበብ ላለው ለእግዚአብሔር ይላል። ስለዚህ ብቻ ሞኖስ የሚለው ቃል ማጋ ነው ተጠግቶ የሚመጣው? ወደ አብ ነው የሚጠጋው ስትመለከቱት ማለት ነው። ይሁዳ ምዕራፍ 1 ቁጥር 25 ላይም ብቻውን ለሆነ አምላክና መድኃኒት ከዘመን በፊት አሁንም እስከ ዘላለም ደግሞ በጌታችን በክርስቶስ ግርማና ኃይል ስልጣን ይሁን አሜን ይላል። ዲያ ነው የሚለው ግሪከኛው፣ በኩል ማለት ነው። Through በክርስቶስ በኩል ብቻውን ለሆነ አምላክ፣ ብቻውን የተባለውም አብ ነው። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 17 ላይ ብቻውን አምላክ ለሚሆን ለማይሞተው ለማይታየው ለዘመናት ንጉሥ ምስጋናና ክብር እስከ ዘላለም ድረስ ይሁን አሜን ነው የሚለው። ለማይሞተው አማርኛው የማይጠፋው ነው የሚለው፣ እንግሊዝኛው incorruptible ነው የሚለው። ለማይሞተው ሞት በሕያውነቱ ላይ ሞት የሌለበት፣ በአምላክነቱ ላይ ሰውነት የሌለበት፣ ማንም ሰው እንኳን ያላየው invisible የሆነ የማይዳሰስ የማይጨበጥ ረቂቅ መለኮት የሆነ ያልበላና ያልጠጣ ያልተንገላታ ያልተደበደበ ያላደገ ማዕፀን ውስጥ process ያላደረገ ብቻውን አምላክ ለሚሆን ለማይሞተው ለማይታየው ለዘመናት ንጉሥ ክብር ይሁናል። ብቻውን ለሚለው ዘ የገባው ቃል ሞኖስ ነው። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ላይም ተመሳሳይ ነው። 15 16 ላይ ያንን መገለጡን በራሱ ጊዜ ብፁዕና ብቻውን የሆነ ገዢ የነገስታት ንጉስና የጌቶች ጌታ ያሳያል አለ። የመሲሁን መገለጥ የሚያሳየው ማን ነው አለ? ብቻውን የሆነ ገዢ፣ ብቻውን የሆነ ገዢ አለ አለ። ማን ነው አለ? እሱ የነገስታት ንጉስና የጌቶች ጌታ ሆኖ ነገር ግን እርሱ ምን አለ? እርሱ ብቻ የማይሞት ነው አለ።
Even ኢየሱስ ራሱ ይሞታል። እርሱ ብቻ የማይሞት ነው አለ። ማንም ሊቀርበው በማይችል ብርሃን ውስጥ ይኖራል። አንድ ሰው እንኳን አላየውም፣ ሊያየውም አይቻልም። ለእርሱ ክብርና የዘላለም ኃይሉ ይሁን አሜን እያለ ይናገራል። እርሱ ብቻ ምንም አይል ነው፣ የማይሞት ነው ብሎ ነው ያስቀመጠው። ይሁዳ ምዕራፍ 1 ቁጥር 4 ላይ ብቻውን ያለ ጌታ እና ጌታችን ኢየሱስ ክርስቶስን ይክዳሉ አለ። እዚህ ጋር ጌታ ለሚለው ቃል ለአብ የሚጠቀምበት ቃል ዴስፖቴስ ነው የሚለው። ዴስፖቴስ ማለት ጌታ ማለት ሲሆን በግሪክ Septuagint ላይ ያህዌ የሚለውን Tetragrammaton ተክቶ የመጣ ነው። ለምሳሌ ኢሳያስ ምዕራፍ 1 ቁጥር 24 ላይ ስለዚህ የእስራኤል ኃይል የሰራዊት ያህዌ ጌታ እንዲህ ይላል አለ። ያህዌ አዶናይ ነው የሚለው የዕብራይስጡ። ግሪክ Septuagint ላይ ግን ሲያስቀምጡት ምንድን ነው ያደረጉት? የሰራዊት ጌታ ጌታ እንዲህ ይላል ነው የሚሉት። ጌታ ለሚለው ቃል የገባው ቃል ለጌታ ለሚለው አዶን ነው። ማን ነው? ዮድሄ ቫብሄ ለሚለው ደግሞ ኩሪዮስ የሚለውን ቃል ሳይሆን የተጠቀመው ዲስፖቴስ ብሎ ነው ያስቀመጠው። ስለዚህ ይሁዳ ምዕራፍ 1 ቁጥር 4 ላይ ለዛ ነው King James Version Bible እና Codex Bezae የሚባለው ሲያስቀምጡት ምንድን ያለው? ብቻውን ያለ ጌታ አምላክና ጌታችን ኢየሱስ ክርስቶስን ይክዳሉ አለ። That means አብና ወልድን ይክዳሉ ማለት ነው። ግን ብቻውን የተባለው ማን ነው? አብ ነው የተባለው እዛ ጋር ማቴዎስ 4:10 ላይ ያለው ማለት ነው። ለዛ ነው የተለያየ commentary ዎች ሲናገሩ የፕሮቴስታንት commentary ዎች ብቻውን ያለ ጌታ አምላክ የተባለው አብን ነው፣ ጌታችን የተባለው ደግሞ ኢየሱስን ነው። አብና ወልድን ይክዳሉ ማለት ነው ብሎ ነው ያስቀመጡት። በአዲስ ኪዳን ላይም ብዙ ቦታ አለ ዲስፖቴስ የሚባለው አብን ለማመልከት የገባበት። ሉቃስ 2:28-29 ላይ ተመልከቱት። ወደ አምላክን እየባረከ ጌታ ሆይ አሁን እንደ ቃልህ ሰላም ታሰናብተኛለህ፣ ያዘጋጀው ማዳንህን እያለ ሕፃኑን እንትን እያለ ነው። ጌታ ሆይ አንተ እንደ ቃልህ ባሪያን ታሰናብታለህ እያለ አምላክን አቅፎ ሕፃኑን አቀፈው ኢየሱስን። ግን ዲስፖቴስ የሚለው ደግሞ ማንን ነው? አብን ነው እየተጠቀመ ያለው። ሐዋርያ ስራ ምዕራፍ 4 ቁጥር 4 ላይም እንደዛ ነው። ድምፃቸውን ከፍ አድርገው ጌታ ሆይ አንተ ሰማይና ምድርን ባህርን በእርሱ ውስጥ ያለውን ፈጥረሃል ካሉ በኋላ በቅዱስ ባሪያ በኢየሱስ ላይ ይላሉ። የዛ ዲስፖቴስ በሚባለው ባሪያ መሆኑን ነው የሚያሳየው ማለት ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይም ስትመለከቱት በአምላክ እመኑ በእኔም ደግሞ እመኑ አለ። በማመኑ በአምላክ እመኑ በእኔም ደግሞ እመኑ አለ። የአምላክ ተቃራኒ እኔ የሚለው ነገር ምን ሊሆን ይችላል? ዮሐንስ 8:40 ላይ ስትመለከቱት ከአምላክ ሰምቼ የነገርኳችሁ ሰው ነኝ አለ። ስለዚህ አምላክ አለ፣ ሰው አለ። አንደኛ ጢሞቴዎስ 2:5 ላይም እንደዛ ነው። There is only one God፣ አንድ አምላክ አለና፣ and one mediator between God and men፣ በአንድ አምላክና በሰዎች መካከል ያለው መካከለኛ አንድ አለ አለ። The man Christ Jesus አለ። እሱም ሰው የሆነ ኢየሱስ ክርስቶስ ነው አለ። ስለዚህ መሀል ላይ ያለው ሰው ነው። በአንድ አምላክና በሰዎች መካከል ያለው መካከለኛ ሆኖ ከአንድ አምላክ ሪሳላ መልእክት እየሰማ እያዳመጠ የሚያስተላልፍ የነበረው መልእክተኛና ነብይ ነው የነበረው። ስለዚህ ምን አለ? በአምላክ እመኑ በላከው ማለት ነው። በእኔም ደግሞ እመኑ በተላከው እመኑ ማለት ነው። በእኔ በሚለው ቃል ላይ ምን ምትል ጥገኛ ምዕላድ አለች በአማርኛ ላይ፣ በግሪከኛው ላይ ካይ ነው የሚለው እና። ስለዚህ ከዚህ አንጻር የምንረዳው ነገር ምንድን ነው? አብና ወልድን ይክዳሉ ነው ራሱ። እዚህ ጋር ምንድን ነው? ብቻውን ያለውን ጌታ አምላክና ጌታችን ኢየሱስ ክርስቶስን ይክዳሉ አለ። ብቻውን ያለ የተባለው ሞኖስ የሚለው ቃል የሚጠቀመው አብዛኛውን ብቻ ሳይሆን በአጠቃላይ አዲስ ኪዳን ላይም ብሉይ ኪዳን ላይም ስለ አምላክነት ከተወራ አብን ታሳቢና ዋቢ አድርጎ ነው የሚያስቀምጠው ማለት ነው። ለዛ ነው አንደኛ ቆሮንቶስ 8:4 ላይ ከአንዱ በቀር ማንም አምላክ እንደሌለ እናውቃለን አለ። አንደኛ ቆሮንቶስ 8:6 ላይ ለእኛስ ነገር ሁሉ ከእርሱ በኩል የሆነ አንድ አምላክ አብ አለን አለ። ኤፌሶን 4:6 ላይም ከሁሉ በላይ የሚሆን በሁሉ የሚሰራ አንድ አምላክ የሁሉም አባት አለ አለ። ዮሐንስ ወንጌል 8:41 ላይ አንድ አባት አለን እርሱም አምላክ ነው እሱም እግዚአብሔር ነው ሲሉት ኢየሱስ ምን አለ? እናንተ አምላካችሁ የምትሉት እንግዲያውስ ለእኔ ምኔ ነው? አባቴ ነው አለ። ዮሐንስ ወንጌል 8:54 ላይ። ስለዚህ እስራኤላውያኖች አንድ አምላክ ሞኖስ ተብሎ የተቀመጠው ቃል አንድ አምላክ አለ፣ በአረብኛ ኢነማ ይባላል ሞኖስ የሚለው ቃል። ሱረቱ አንቢያ ምዕራፍ 21 ቁጥር 108 ላይ እንደዛ ነው። ያ ወደ እኔ የሚወርድልኝ አምላካችሁ አንድ አምላክ ብቻ ነው ማለት ነው። ታዲያ እናንተ ፍጹም ታዛዦች ናችሁን በላቸው ይላል። ኢነማ ወሂድ፣ ወሂድ ማለት ብቸኛ ማለት ነው በአረብኛ። አንድ ጥቅስ ላይ ነው ያለው። ብቻውን ብቻውን ለፈጠርኩት ሰው ጋር ተውኝ ነው የሚለው አለ።
ብቻውን ሲል እዚህ ጋር የተጠቀመው ወሂድ የሚል ነው ያለው። Interchange ሆኖ ተለዋዋጭ ሆኖ የሚቀመጠው ደግሞ ኢነማ ነው። ስለዚህ ዘዳግም 6:4 ላይ ያለው ጥቅስ በእርግጥም ስለ አንድ person ነው እንጂ የሚያወራው ስለ ሁለት ስለ ሶስት person መሆኑን አያሳይም። ለምን? Copulative verb ኡ singular ስለሆነ። ባይሆን እንኳን እዛ ጥቅስ ላይ ለስላሴ ትምህርት ማስረጃ መሆን አይችልም ነው። አንድ person መሆኑን ማሳየት ካልቻለ ግን ብዙ person መሆኑን አያሳይም። ብዙ person ነው ብሎ የሚል ሰው ልክ አይደለም እያልን ያለ ነው። ይህን ይመስላል የነበረን ቆይታ። ዘዳግም 6:4 ላይ ጥያቄ ያለው ሰው መጠየቅ ይችላል። ጨርሻለሁ። ድርከ ሰላም አለይኩም።
ጀዛከላህ ኸይር ኡስታዝ፣ በጣም ሰፋ ያለ ዳሰሳ ነው። ያው በጣም ከመጀመሪያው ጀምሮ እንግዲህ ጠቅለል ያለ እንዲሁም ጠቅለል ያለ ሀሳቡ ተቀምጦ ከዛ ተዘርዝሮ ነው የተቀመጠው። እንግዲህ ሁላችሁም እንግዲህ እስክሪብቶና ወረቀት ያልያዘ ሰው ወይም ደግሞ note ካልያዛችሁ በቃ ተበልታችኋል። ለነገሩ ግን ያው record ኡ የነቢያት መንገድ እንዲሁም እንትን ይላል። Anyways አሁን ጀዛከላህ ኸይር፣ ረጅም እድሜ አላህ ይስጥ ያቆየ። ሰፋ ያለ ነገር ነው በነገራችን ላይ የሰማ ነው። ያው እሺ፣ አሁን ዛሬ አሁን ቀጥሎ የምንመለከተው ነገር እንትን የምንለው ነገር ምንድን ነው? ያው በዚህ በተነሳው ትምህርት ላይ፣ በተቀመጠው ትምህርት ላይ ያልገባችሁ ሙስሊሞች እየጻፋችሁ እያለ ግር ያላችሁ ነገር ወይ ደግሞ ትምህርቱን እየተማራችሁ ይሄ እዚህ ላይ ግር ብሎ ጥያቄ አለ የምትሉ ሰዎች መግባት ትችላላችሁ። ለክርስቲያኖች ደግሞ ተዘጋጁ። ቀጣይ የእናንተ section ይሆናል። አይ አሁን የተናገርከው ተሳስተሃል፣ አሁን የተነሳው point ስህተት ነው፣ እዚህ ላይ እኔ እሞግታለሁ፣ እዚህ ስህተት አለ የሚል ሰው ደግሞ ቀጥሎ ክርስቲያኖች ትገባላችሁ። ግን አሁን መጀመሪያ እዚህ ትምህርት ላይ እንግዲህ ሰፋ ያለ ትምህርት ነው። ግን ያው እዚህ በዚህ ላይ አይብላላላችሁም፣ ቶሎ ቀስ እያለ ይብላላል። ግልጽ ያልሆንላችሁ ካላችሁ ግን አሁን ብጠይቅ የምትሉትን ነገር ገብታችሁ መጠየቅ ትችላላችሁ። አደራችሁን የዘለላችሁ ጥቅስ እንዳትጠይቀው፣ እችኛዋን ጥቅስ ቢያልከውን ሳይሆን እዚህ ሀሳብ ላይ focus ያደረገ ጥያቄ አንድ ቁጥር መጻፍ ትችላላችሁ። ሙስሊሞች የሆነ ፋይዛ ሚል account አለ ከታች፣ አሁን የማስገባት ስለማልችል follow አድርጉላችሁ። በነገራችን ላይ እቤቱ በዚህ አሁን ድንገት የመጣችሁ ሰዎች follow አድርጉ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጥያቄ ነው ያለሽ ዛሬ ላይ በተነሳው ነው?
አይ እኔ ስራ ላይ ስላልነበርኩኝ በደንብ አልሰማሁትም እና record ካረጋችሁ በውስጥ ብትልኩልኝ ደስ ይለኛል።
Okay በቃ ያለፋችሁ ካላችሁ record ኡ የነቢያት መንገድ ላይ ስለሚለቀቅ እዛ ላይ ረጋ ብላችሁ እንትን ማለት ትችላላችሁ። እዛ ላይ ማግኘት ትችላለች እህታችን።
እሺ፣ የነቢያት
ሌሎቻችሁ አዎ የነቢያት መንገድ።